ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁትኝ እንግዲህ የፒዛ አሰራር ነው። ለፒዛ አሰራር የሚያስፈልገን ለሊጡ እዚህ ጋር 2 ኩባያ ከግማሽ ዱቄት አለኝ። 2 የሾርባ ማንኪያ حليب ኒዶ 2 ማንኪያ፣ 2 የሾርባ ማንኪያ ስኳር፣ ግማሽ የሻይ ማንኪያ ጨው፣ 1 ማንኪያ እርሾ፣ baking powder። ይሄ አንድ ሙሉ ነው የምጠቀመው baking powder። 2 ማንኪያ ደግሞ የገበታ ቂቤ፣ ከዛ ይሄንን በደንብ አድርጌ አብኩቼ ኩፍ ሲል ተመልሼ እመጣለሁ። ይኸው እንደምታዩት ለስለስ አድርጌ አብኩቼዋለሁ። ኩፍ ሲል ተመልሼ እመጣለሁ ማለት ነው። እዚህ ጋር ዘይቴን ጥጃለሁ። ዘይቴ እስኪግልልኝ ድረስ ዘይቴን ጥጃለሁ። ለፒዛው የሚሆን ሶስ እንሰራለን። እዚህ ጋር ዘይቴን ጥጃለሁ። ዘይቴ ሲግል ሽንኩርት እንጨምራለን። ሽንኩርቱን ጨምሬያለሁ። ሽንኩርቴን ትንሽ እናበስልና ቲማቲም እንጨምራለን። አንድ ራስ ሽንኩርት ነው ያደረኩት። ሽንኩርቴ እንደዚህ ትንሽ ሲበስል ቲማቲሙን እጨምራለሁ። ቲማቲሙን እንደዚህ አድርጌ ነው የከተፍኩት፣ አልፈጨሁትም። እንደዚህ እስከነ ልጣጩ ነው የከተፍኩት። ከዛ ምንድነው የማደርገው? ትንሽ ጨው እነሰንስበታለሁ። ምክክ ብሎ እንዲበስል ይረዳዋል። እና ነጭ ሽንኩርት powder፣ የሽንኩርት powder፣ onion፣ እንዲሁም black pepper፣ ከሞን፣ ድንብላል ቅጠል powder ወይም كزبرة powder። እነዚህን እንደዚህ ከጨመርኩ በኋላ አበስለዋለሁ። ታይት ቅመሙን እንደዚህ አድርጌ ካቀላቀልኩ በኋላ ስልስ እንዲቀላለን ስልስ እንጨምራለን። በደንብ ሙክክ ስልሱም አብሮ እንዲጠበስ ከዛ አብሮ ይሄን ይመስላል ስልሱ። ትንሽዬ ጨው ጨምሬበታለሁ። ይሄን ይመስላል እንደምታዩት። ይኸው ሊጤም ኩፍ ብሏል። ሊጤም ኩፍ ብሏል። አሁን ሁለት ቦታ አጋምሰውና አዳምጠዋለሁ።
ዳምጨው ተመልሼ እመጣለሁ። እንደምታዩት እንደዚህ ዳምጨዋለሁ። ከዛ ፓትራዬን ደግሞ እንደዚህ አዘጋጅቻለሁ። ፓትራዬን ከስር ዘይት ለቅልቄዋለሁ። ከዛ የዳመጥኩትን እዚህ ላይ አደርገዋለሁ። እንደምታዩት እዚህ ፓትራዬ ላይ እንደዚህ አድርጌዋለሁ። ከዛ ማረገው ይሄንን ከዛ እንደዚህ አይነት ሳህን መሀል ላይ እንደዚህ ሳህን እናስቀምጥ። የሰራነውን ስልስ እንደዚህ እናዳርሳለን። ከዛ የማያቃጥል ቃሪያ እንደዚህ እንነሰንሳለን። ከዛ በኋላ ደግሞ ሽንኩርታችንን እንነሰንሳለን። ከዛ ቲማቲማችንን እዛ የወይራ ዘይት ትንሽ እንዲያቃጥል ስለምፈልግ የሚያቃጥል ቃሪያዎችንም አደርጋለሁ። እናንተ የምትፈልጉትን መተው የምትፈልጉትን መጨመር ትችላላችሁ። ከዛ በኋላ ቺዝ እናደርጋለን። እንደዚህ ሁሉም ቦታ አዳርሸዋለሁ ቺዙን እንደምታዩት። ከዛ ቀስ አድርገን ሳህናችንን እናወጣለን። እንደዚህ ቀስ አድርገን ሳህናችንን ካወጣን በኋላ ከተንጠባጠብበት ያው ወደኋላ አድርገን ከዛ ቀስ አድርገን እንቆርጠዋለን። እንደዚህ አድርገን እንቆርጠውና ከዛ ይሄንን ወደዚህ እናመጣለን። ምንም እንደዚህ ሁሉንም የቆራረጥነውን እንደዚህ እናደርጋለን። ያው ከዛ ይኸውላችሁ ሁሉንም እንደዚህ ከቆራረጥኩ በኋላ እንደዚህ አድርጌዋለሁ። ከዛ ያስቀረውትኝ የነበረውን እንትን ግማሹን ሊጥ እንደዚህ በትናንሹ ደብልዬ አደርጋለሁ። ራቅ ራቅ ብታደርጉት ጥሩ ነው። ያው ኩፍ ሲል ስለሚገናኝ ማለት ነው። እንደዚህ እናደርጋለን። በመቀጠል ደግሞ እንቁላልና ወተት ከላይ እንቀባዋለን። እንቁላልና ወተት እንደዚህ በሲኒ አስኳሉን ብቻ ውሃውን ደፍታችሁ ማለት ነው። ከዛ እንደዚህ መቀባት ነው። ከዛ oven ኣችንን በ150 በ180 ዲግሪ እናሞቀውና እናስገባዋለን። ከላይም ከታችም ማለት ነው።
ከዛ ከላይ ሰሊጥ እናደርጋለን። ይመስላል እንደምታዩት። ከዛ አሁን oven ኣችን ውስጥ መክተት ነው ይቀረን ማለት ነው። ትንሽ ዘግተን ለአንድ 15 ደቂቃ ኩፍ እንዲል እንተወውና ከዛ oven ኣችን ውስጥ እንከተዋለን ማለት ነው። በ180 ዲግሪ ከላይና ከታች ከፍተን እንደዚህ oven ኣችን ውስጥ እንከተዋለን። ሲበስል አሳያችኋል። በስተመጨረሻ ይሄንን ይመስላል ፒዛ፣ እንደሚያምር እዩት። Wow፣